ርዕሰ ዜና። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ አዲስ አበባ ገቡ። ፕሬዝዳንቱ ወደ ቤተ መንግስት በማቅናት ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ ውይይት አድርገዋል። በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል ባከናወነው የዘመቻ ስራ ከ1000 በላይ የሽብር ቡድኑን የሎጂስቲክስ ስራ የሚያከናውኑ አካላትን በቁጥጥር ስር አውሏል። ከውጭ የዓለም ንግድ ድርጅት ዋና ዳይሬክተር ዓለማችን ወደ ውድቀት እየተንደረደረች መሆኑን ገለጹ። ጤና ይስጥልን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ቀዳሚ ወደምናደርጋቸው ዜናዎች አመራለሁ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐመድ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። ፕሬዝዳንቱ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። ፕሬዝዳንቱ ወደ ቤተ መንግስት በማቅናት ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ ውይይት አድርገዋል። ፕሬዝዳንት ሐሰን ሼህ መሐሙድ በግንቦት ወር 2014 ዓ.ም በተካሄደው የሶማሊያው ፕሬዝዳንታዊ ምርጫ አሸናፊ መሆናቸው ይታወቃል። በሰኔ ወር ላይ በተከናወነው የፕሬዝዳንቱ በዓለ ሲመት ላይ ጠቅላይ ሚኒስትር አብይ አህመድ ተገኝተው መልእክት ማስተላለፋቸውም ይታወሳል። ኢትዮጵያና ሶማሊያ ረጅም ዘመን ያስቆጠረ የትብብር ግንኙነትና ጠንካራ ወዳጅነት ያላቸው ሀገሮች መሆናቸውም ይታወቃል። ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በዚህ ጉዳይ ተጨማሪ መረጃ ሊሰጠን ባልደረባችን አስማማው አየነው በቀጥታ መስመራችን ላይ ይገኛል። እንደምን ውለሃል አስማማው? በውይይቱ ምን ምን ጉዳዮች ተነሱ? ይህንን ለተመልካቾች ብታደርሰን።
አመሰግናለሁ። ፕሬዚዳንት ሀሰን ሼክ መሐመድ ወደ ኢትዮጵያ ያደረጉት ይፋዊ የስራ ጉብኝት የ2 ቀናት ይፋዊ የስራ ጉብኝታቸው እዚህ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ አቀባበል አድርገውላቸዋል። እዛ ከነበረው የአቀባበል ስነስርዓት በኋላም በዚህ በቤተ መንግስት ወይም ጠቅላይ ሚኒስትር ጽሕፈት ቤት ተገኝተው ሁለቱ መሪዎችም ውይይት አድርገዋል ማለት ነው። እንግዲህ እዚህ በነበራቸው ጠቅላይ ሚኒስትር አብይ አህመድ ከሀሰን ሼክ መሐመድ ጋር በነበራቸው ውይይትም በርካታ አካባቢያዊና የሁለትዮሽ ግንኙነት የሚመለከቱ ጉዳዮች መዳሰሳቸውን ተነስቷል ማለት ነው። በዋናነት እንግዲህ ፕሬዚዳንት ሀሰን ሼክ መሐመድና ወደ ስልጣን ከመጡ ከዚህ በፊትም በነበራቸው የሀገሪቷን በፕሬዚዳንት በመሩ ጊዜ ኢትዮጵያና ሶማሊያ ያላቸውን ትብብር ማሳደግ የሚያስችሉ ስራዎችን በጋራ ሲሰሩ እንደነበር ይታወቃል። በተለይም በሰላምና ጸጥታ ወይም በሰላምና ደህንነት ጉዳይ ላይ በጋራ ሁለቱ ሀገራት በትብብር የሚሰሩ እንደነበር ይታወቃል። አሁንም የኢትዮጵያ መከላከያ ሰራዊት በሶማሊያ በሰላም ማስከበር ውስጥ እንደሚገኝ ይታወቃል። አልሸባብን የሽብር ቡድን በሶማሊያ ሕዝብ ላይ የሚያደርሰውን ስቃይና የእንግልቶችን ለማስቀረት የሚያስችል የሽብር ቡድኑን ለመደምሰስ በሚደረጉ ጥረቶች ኢትዮጵያ ግንባር ቀደም ሚና ከሚጫወቱ ሀገራት መካከል አንዷ መሆኑ ይታወቃል። እንግዲህ ጠቅላይ ሚኒስትር አብይ አህመድም ከፕሬዚዳንት ሀሰን ሼክ መሐመድ ጋር በነበራቸው ውይይት ላይ ይህንን የኢትዮጵያን አስተዋጽኦ በተለይ ሰላም በማስከበር በኩል ለሶማሊያውያን በሰላም ወጥተው እንዲገቡ ማድረግ በኩል ላለፉት ዓመታት ላበረከተችው አስተዋጽኦ ፕሬዚዳንቱ ለኢትዮጵያ መንግስትና ሕዝብ ምስጋናቸውን አቅርበዋል ማለት ነው። ይህን ትብብራቸውን ለማጠናከርም ሁለቱ መሪዎች ተስማምተዋል። በቀጣይም የሽብር ቡድኑን በማጥፋት በሚደረጉ ሂደቶች ውስጥ ሁለቱ ሀገራት ያላቸውን ትብብር አጠናክረው አብረው በጋራ እንደሚሰሩ በነበራቸው ውይይት ላይ ተነስቷል ማለት ነው። ስለዚህ የሰላምና ጸጥታ ጉዳይ አንዱ የመሪዎች የውይይት ትኩረት ነበር ማለት እንችላለን። ከዛ ባለፈ ግን በዋናነት ትኩረት አድርገው የተወያዩበት ጉዳይ የኢትዮጵያና የሶማሊያ ህዝቦች ታሪካዊ ትስስር ያላቸው ህዝቦች እንደመሆናቸው መጠን የህዝቦችን ትብብርና አብሮነት ማሳደግ የሚያስችል፣ የሀገራትን ተጠቃሚነት የበለጠ ማሳደግ የሚያስችለው በሰላምና ደህንነት ብቻ የሚደረጉ ትብብሮች ብቻ ሳይሆኑ በኢኮኖሚና በሌሎች የፖለቲካው ዘርፍ ላይ የሚደረጉ ትብብሮች ዋና ናቸው፣ ዋና ፋይዳ አላቸው በሚል በውይይት ተነስቷል። ስለዚህም የሁለቱን ሀገራት ትብብር ከሰላምና ደህንነት ባለፈ በኢኮኖሚ መስኩ የበለጠ ማጠናከር እንደሚገባ፣ ሀገራቱ አብረው በህብረት አንድ ላይ መስራት የሚችሉባቸው፣ አብረው ማደግ የሚችሉባቸው ሁኔታዎችን ወይም አካባቢ ውህደት እንዲፈጠር የሚሰሩ ስራዎችን፣ ሶማሊያም ወደ ልማት የምትገባበት መንገዶችን በትብብር አብረው መስራት እንዳለባቸው ተነስቷል። ስለዚህ ሁለቱ ሀገራት በኢኮኖሚ መስክም የሚታዩ አማራጮችን አብረው በጋራ በመስራት የግንኙነትና የትብብር መስካቸውን በዛ ደረጃም ሰፊ ማድረግ እንዲኖርብናል የሚልም በመሪዎች ደረጃ ውይይት ተደርጎበታል። በዛም የጋራ መግባባት ላይ ተደርሶበታል ማለት ነው። እንግዲህ በዚህ በቀጠና ውስጥም ሶማሊያም ኢትዮጵያም በራሳቸው የቀጠና ውስጥ የራሳቸው አስተዋጽኦ አላቸውና የቀጠናዊ ትብብር እንዲዳብርም በሀገራት መካከል አብሮ መስራት የሚያስችልባቸው ሁኔታዎችን በውይይታቸው በሁለቱ መሪዎች በነበራቸው ውይይት ላይ ተነስቷል ማለት ነው። ጠቅላይ ሚኒስትር አብይ አብይ አህመድም ኢትዮጵያ ለሶማሊያ ሕዝብና ሰላምና ደህንነት እንዲሁም የሶማሊያ መለወጥና ሰላም ዘላቂ ሰላም ማግኘት ላይ ኢትዮጵያ ያላት ቁርጠኛ አቋም አሁንም አጠናክራ እንደምትቀጥል ለፕሬዚዳንት ሐሰን ሼክ መሐመድ አረጋግጠውላቸዋል ማለት ነው። እንግዲህ ለ2 ቀናት ይፋዊ የስራ ጉብኝት እዚህ ኢትዮጵያ የተገኙት ፕሬዚዳንት ሐሰን ሼክ መሐመድ ባለፉት ግንቦት ወር ከተመረጡ በኋላ በተለያዩ ሀገራት ጉብኝት ማድረጋቸው ይታወቃል። በጎረቤት ሀገራት ልክ አሁን ኢትዮጵያ ላይ እንዳደረጉት ማለት ነው። እንግዲህ እርሳቸው የሚያሳየው በቀጠና ውስጥ በጎረቤት ሀገራት ውስጥ ያለው የሶማሊያ አንድ የትብብር ማዕከል ሆና እንድትሰራ ያላቸውን ሁኔታ ያሳያል እና ይህንን የበለጠ ወደ ቀጠናዊ ሁኔታን የመቀየር እድሎች እንዳሉ በዛሬው የውይይታቸው መልክ ላይ የታየ ነው ማለት እንችላለን። እንግዲህ በዚህ በ2 ቀናት በሚኖራቸው ይፋዊ የስራ ጉብኝትም በኢትዮጵያ የተለያዩ ቦታዎችን የሚጎበኛሉ ተብሎ ይታሰባል። በተለይ አዲስ አበባ ውስጥ እየተሰሩ ያሉ የልማት ስራዎችን ይመለከታሉ ተብሎ ይታሰባል። በሶማሊያ ለሚሰሩ ስራዎችም እንደ መነሻ እንደ ምሳሌ ተምሳሌት ይሆናል ተብሎ ይታሰባል። እንግዲህ በተለያዩ ቦታዎችንም ጉብኝት እንደሚያደርጉ ያገኘነው መረጃ ያሳያል።
አመሰግናለሁ አስማማው አየነው ለተመልካቾቻችን ስላደረስከን መረጃ። መልካም ቀን ይሁንልን። ተመልሰናል ተመልካቾች፣ ዜናዎቻችን እንደቀጠሉ ናቸው። የጸጥታ ግብረ ኃይሉ የአሸባሪውን የሸኔ ሎጂስቲክ ስራ የሚያከናውኑ 1000 በላይ አካላትን በቁጥጥር ስር አዋለ። በኦሮሚያ ክልል ምዕራብ ጉጂ ዞን የተሰማራው የጸጥታ ግብረ ኃይል ባከናወነው የዘመቻ ስራ ከ1000 በላይ የሽብር ቡድንና የሎጂስቲክ ስራ የሚያከናውኑ አካላትን በቁጥጥር ስር አውሏል። በቁጥጥር ስር ያሉት የሽብርተኛውን የሸኔ ታጣቂ ኃይል በመደገፍ ሎጂስቲክ የሚያቀርቡ፣ ልጆቻቸውን ለታጣቂ ኃይል አሳልፈው የሰጡና በርካታ የሽብር ቡድኑን ዓላማ የሚደግፉ ተግባራትን ፈጽመዋል የተባሉ አካላት ናቸው። በዞኑ ውስጥ ካሉ 11 ወረዳዎች መካከል በተመረጡ 7 ወረዳዎች የጸጥታ ግብረ ኃይሉ ባከናወነው የዘመቻ ስራ ከ1000 በላይ የሆኑ የሽብር ቡድኑን ስራ የሚፈጽሙና የሚያስፈጽሙ አካላትን በቁጥጥር ስር መዋሉ ተገልጿል። የእዙ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ በቁጥጥር ስር ያሉ አካላትን ባነጋገሩበት ዕለት የሽብር ቡድኑ እኩይ ዓላማዎችና የማሳቻ መንገዶችን በዝርዝር አብራርተዋል። ከህዝብ መሀል በመገኘት ተፈላጊ ጠላት እንዳይዝ መስራት ብሎም ጠላት ራሱን እንዳያጠናክር መደገፍና መርዳት ሰራዊቱ ይህንን ሽብርተኛ ቡድን ዕለት ተዕለት እየተከታተለ ለመደምሰስ የደም ዋጋ እየከፈለበት ባለው መልካም ተግባር የሚፈለገውን ውጤት እንዳያመጣ ካደረጉ ምክንያቶች አንዱና ዋነኛው መሆኑን ኮሎኔል ግርማ ተናግረዋል። የዞኑ ዋና አስተዳዳሪ አቶ አዱላ ሀርባይን በበኩላቸው ሽብርተኛው የሸኔ ታጣቂ ኃይል ህዝብና መንግስትን በመነጠል የራሱን ድብቅ ዓላማ ማሳካትና የህዝብ ስቃይን ማርዘም ላይ ብቻ የሚያተኩር ቡድን በመሆኑ ይህንን ሽብርተኛ ቡድን መደገፍ ራስን እንደ መግደል ይቆጠራል ብለዋል። የሽብር ቡድኑ ወደር የሌለው ጭካኔ በቀጠናው ከዚህ ቀደም በሽብር ቡድኑ የደረሰ የሽብር ስራዎችን አሰቃቂነትና ተያያዥ የፍርሃት ጉዳዮችን ሽብር ቡድኑን ለመደገፍ እንደ ምክንያት እንደሚቀመጥም በቁጥጥር ስር ከዋሉት መካከል አንዳንዶቹ መናገራቸውን የደቡብ ዕዝ ኢንዶክትሪኔሽን እና ህዝብ ግንኙነት መምሪያ የላከልን መረጃ ያመላክታል። አርሶ አደሩ የተሰጠውን ስልጠናን በመተግበር ኩታ ገጠምን በመጠቀም በመኸር እርሻ ከእቅድ በላይ ውጤት ማግኘቱን በሰሜን ሸዋ ዞን የሚገኘው የመራቤቴ ወረዳ አስታወቀ። 45321 ሄክታር የሚታረስ መሬት እንዳለው የገለጸው የወረዳው ግብርና ጽሕፈት ቤት 41325 ሄክታር መሬት በአዝመራ እንደተሸፈነ ገልጸዋል። ከዚህም ውስጥ ደግሞ በተለይም ወረዳው የሚታወቅባቸው የማሽላ፣ ጤፍና ስንዴ አዝመራዎች ከፍተኛውን ድርሻም ይወስዳሉ። የጤፍና አዝመራ በወረዳው በመኸር እርሻ ከእቅድ በላይ አፈጻጸም የተገኘበት መሆኑን የገለጹት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ባየልኝ ደምሴ አርሶ አደሩ የተሰጠውን ስልጠና በአግባቡ መተግበር ለውጤት መገኘት ከፍተኛ አስተዋጽኦ እንዳለውም ተናግረዋል። አርሶ አደሮቹም ከቅርብ ዓመታት ወዲህ ኩታ ገጠምን በመጠቀም ውጤታማ መሆናቸውንም ገልጸዋል። በቀጣይም በማዳበሪያ በኩል ያለው ችግር ቢቀረፍ የተሻለ ውጤትን ማስመዝገብ እንደሚቻልም ተናግረዋል። በአዲስ አበባ መስቀል አደባባይ በተከበረው በዓል ላይ የተሳተፉ ምዕመናን በዓሉ ልዩ ስሜት እንደፈጠረባቸው ከኢቲቪ ጋር በነበራቸው ቆይታ ተናግረዋል። ባልደረባችን ሰይፉ ገብረ ጻዲቅ ተከታዩን ዘገባ አሰናድቶታል።
ውስተ መካን።
በአደባባይ የሚከበርበት ዋናው ቁም ነገር መጀመሪያም መስቀል በቀራንዮ አደባባይ ነው የተተከለው። የዓለም ድነት ጌታችን ስጋውን ቆርሶ ደሙን አፍስሶ የሰጠው በቀራንዮ አደባባይ ነው። ስለዚህ ያ በአደባባይ የተገለጠውን የክርስቶስን ፍቅር ለዓለም ለመግለጥ ለማስተማር ዛሬም ቤተክርስቲያን በአደባባይ እንዲህ በደመቀ ሁኔታ ታከብረዋለች። አሁን ያለውን ገጽታ ደግሞ ስናየው እንግዲህ መስቀል አደባባይ በልዩ ልዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ሞልቷል። ያው ምስጋናው በልዩ ልዩ የቅዱስ ያሬድ ዝማሬዎች እየደመቀ ይታያል። ምዕመናንም ያው በእልልታ በሆታ እያከበሩት ይገኛሉና ገጽታው በጣም እጅግ የሚማርክ፣ በእውነት ለልቡና አርኪ ለሕሊና ማራኪ ነው።
መስቀል በዓልን በመስቀል አደባባይ እናከብራለን። ነገር ግን የዘንድሮ ለየት የሚያደርገው ሀገራችን እንደ ሀገር ሊያፈርሷት ከዳር እስከ ዳር የተነሱባት ጊዜ ነበር እና ከዛ angle አንጻር ዘንድሮ በጣም ለየት ያለ በዓል ነው ለእኔ እንደሚመስለኝ ከሆነ። ምክንያቱም እስከ ዛሬ አክብረናል። ሀገራችን ግን ዛሬ ያለችበት ፈተና፣ ዛሬ ያለችበት ውጣ ውረድ እጅግ በጣም ከምናስበውና ከጠበቅነው በላይ ነው እና እንግዲህ እግዚአብሔር አምላክ በቃት እንዲላት ነው እኔ ምኞቴ። እና ከዚህ በበለጠ ሁኔታ ደግሞ የዛሬ ዓመት የነበሩ ነገሮች ተስተካክለው እንደ ሀገራችን ስሟ ከፍ ብሎ ሰላም፣ ፍቅር፣ አንድነት ሰፍኖባት ከዚህ ያማረ በዓል እንደምናከብር ተስፋ አድርጋለሁ።
ውይ በጣም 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 ነው ደስ የሚለው። ብቀር ኖሮ በጣም ይቆጨኝ ነበር። በጣም ነው ደስ የሚለው። በጣም በጣም ደስ የሚለው ከቤተሰቦቼ፣ ከእህቶቼ፣ የእህቶቼ ልጆች ጋር፣ ከ family ጋር በጣም ነው ደስ የሚለው። በተለይ ከ family ጋር ስታከብሪ በጣም ደስ ይላል።
ይህን ተቀብሮ የነበረው መስቀልን እሌኒ ወይም ደግሞ በእሌኒ አማካኝነት እንዲወጣ ተደርጓል። ዛሬ እኛ ኢትዮጵያውያን የተቀበረ ብዙ ነገር አለን። ብዙ ነገር ተቀብሮብናል። ከብዙ ዘመናት በኋላ በአብሮነት የነበረው የቆየው ማንነታችን፣ ኢትዮጵያዊነት ስሜታችን፣ ባህላችን፣ ትውፊታችን፣ ወጋችን ሁሉ ነገር ተቀብሮብናል እኛ ኢትዮጵያውያን። ይህንን በመጀመሪያ ደረጃ ልክ እንደ መስቀሉ ሁሉ የተቀበረውን ኢትዮጵያዊነታችን፣ ፍቅራችን፣ አንድነታችን፣ መተባበራችንን ልናወጣው ያስፈልጋል። በዚህ በመስቀል አንድምታ ወይም ትርጓሜ ውስጥ የሚከናወነው የተቀበረው የጠፋው ፍቅራችንን ማስታወስ ስለሆነ ማለት ነው።
ማንኛውም የማህበረሰቡ አካል መስማት የተሳናቸውም በዚህ በዓል ላይ ይሳተፋሉ። የራሳቸውን ትርኢትም ያቀርባሉ ለህዝቡ። እንደ የትኛውም ክርስቲያን በዚህ ውስጥ ተሳትፎ ማድረጋቸው የሚበረታታ ነው። እንግዲህ ብዙ ሰዎች ምናልባት አያዩት ይሆናል፣ ግን መስማት የተሳናቸው በምልክት ቋንቋ መዝሙር እየዘመሩ የተለያዩ ትርኢቶችን ያቀርባሉ። ይሄም እንግዲህ እንደ ክርስቲያን ተሳትፏቸውን የሚያሳዩበት ነው። የመስቀሉን በረከት ተሳትፎ የሚያደርጉበት ነው። እንደ የትኛውም የማህበረሰቡ ክፍል የራሳቸውን የእምነታቸውን የሚያደርጉበት ነው እና የሚያስደስት ነው። ለሁላችንም የደስታ በዓል ነው።
የመስቀል በዓል በአማራ ክልል አዊ ዞን በደማቅ ሁኔታ ተከብሯል። ከዋዜማው ጀምሮ የሚከናወኑ ድርጊቶች የብሔረሰቡን ለየት ያለ የበዓል አከባበር፣ አብሮ የመኖር እሴትና የአመጋገብ ስርዓቱን የሚገልጹ ናቸው። የኑስ መሐመድ ዝርዝር አለው።
በአገው የኦርቶዶክስ እምነት ተከታዮች የቆየ ባህል መሰረት የመስቀል በዓል ከጭጋጋማው የክረምት ወራት ወደ ብርሃን መሸጋገርንና ከመከራ ተላቆ ወደ ፍስሐ ዘመን መለወጥን ለማመልከት በድምቀት ይከበራል። በአዊ ዞን የመስቀል በዓል አከባበር የሚጀምረው ገና በዋዜማው ሲሆን ታላላቆችን እንኳን አደረሳችሁ ወይንም በብሔረሰቡ አጠራር ዱርጻ በማለትም ይጠየቃል። ከዚያም የባለፉቺ ስርዓት በወጣቶች የሚከወን ሲሆን በዚህ መሰረትም አዝመራውም ዱርጻ ይባላል።
በአብዚ አብዚ ተደርጎ ጠላው ጠብ ተደርጎ ከአዝመራው ላይ መልካም ምኞትን ላዝርትም ለመግለጽ የሚደረግ የመስቀል ላይ ትዕይንት ነው። ይሄ አሁን ያያችሁት ነገር ማለት ነው። መስከረም ሲጠባ በርካታው ነገሩ ይፈካል።
በሴቶች በኩል ደግሞ ለአብዚ ወይም ጉዝጉዞ መስሪያነት የሚውል አዋዜ፣ የተነጠረ ቅቤና አይብ ይዘጋጃል። በመስቀል በዓል ዕለት ሌሊት ጎህ ሊቀድ ሲል ደመራ የሚለኮስ ሲሆን ይህም ከሌሎች ለየት የሚያደርገውና ከጨለማ ወደ ብርሃን መሸጋገርን የሚያሳይ መሆኑን ነግረውናል። ከደመራ በኋላ የእርድ ስነ ስርዓት ተከናውኖ ያለ ዕድሜና ጾታ ልዩነት በጋራ እየተበላና እየተጠጣ በዓሉ ይከበራል። ወጣቶች ችቦ በማብራት በየቀየውና በየእንስሳቱ ማቆያ በመሄድም እንኳን አደረሰን ይላሉ። የአዊ ብሔረሰብ ዞን አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኘው በዞኑ በርካታ የኢንቨስትመንት አማራጮች እንዳሉ በመግለጽ ባለሀብቶች መጥተው እንዲያለሙ መልእክታቸውን ያስተላለፉ ሲሆን በዓሉን ስናከብር መከላከያ ሰራዊቱን በመደገፍ ጭምር እንዲሆን ተናግረዋል።
በዚህ አጋጣሚ ኢንቨስተሮችንም እና ባለሀብቶችንም መጋበዝ ነው የምፈልገው። ኢትዮጵያን ሰላም እስከምታገኝ ድረስ የአዊ ሕዝብም ሌላው የመላው የኢትዮጵያ ሕዝብ መተባበር መቻል አለበት።
የኦሮሚያ ቱሪዝም ኮሚሽን የኢሬቻ በዓልን አከባበርን አስመልክቶ በሰጠው መግለጫ የዘንድሮ የኢሬቻ በዓል ከመስከረም 15 ጀምሮ በተለያዩ መርሃ ግብሮች ይከበራል። በዓሉን በማስመልከትም የፋሽን ትዕይንትና በኦሮሚያ የቱሪዝም ዘርፍ ለተሰማሩ አካላት የእውቅናና የሽልማት መርሃ ግብር እንደሚደረግ የኦሮሚያ ቱሪዝም ምክትል ኮሚሽነር ነጋ ወዳጆ ገልጸዋል። በዓሉን ለመታደም ከ250 በላይ የሚሆኑ ልዑካን ከኬንያ ወደ አዲስ አበባ እንደሚገቡ የገለጹት ምክትል ኮሚሽነሩ ኤግዚቢሽኖችን ጨምሮ ሌሎች የኦሮሞን ባህል ለማስተዋወቅ ዓላማ ያደረጉ መርሃ ግብሮች ይካሄዳሉ ብለዋል። ዘገባው የሩት ወርቁ ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የኦሮሚያ ክልል ባህልና ቱሪዝም ቢሮ ኃላፊ ሁሴን ፋይሶ በኦሮሚያ ሕዝብ ዘንድ ትልቅ ቦታ የሚሰጠው የኢሬቻ በዓል የሰላምና የእርቅ መገለጫ መሆኑን ተናግረዋል።
ኢሬቻ የሚከበረው በዓመት ሁለት ጊዜ ነው። አንደኛው በወንዝ ወይም በመልካ የሚካሄድ ነው። ሁለተኛው በተራራ ወይም በጉብታ አካባቢዎች የሚከበሩ በዓላቶች ናቸው። እነዚህ በዓላት በዋናነት የህዝቡ የሰላም የእርቅ የሚደረግበት ነው። ስለዚህ ዋናው ትልቁ ይሄ ነው መሰረቱ። ከዚህ ውስጥ ኦሮሞ ለሰላም ትልቅ ቦታ የሚሰጥ፣ ሰላም ዋናው ከእግዚአብሔር ጸጋ የተሰጠ ሰላም ካለ ሀብት አለ፣ ሰላም ከሌለ ሀብት የለም።
በኢሬቻ በዓል ወቅት እርቅና ሰላምን የሚቃረኑ መልእክቶች ተቀባይነት እንደማይኖራቸው ነው የቢሮ ኃላፊ የተናገሩት።
በዚህ በዓል ላይ ያስተላለፉት መልእክት አለ አባገዳዎች። አንደኛ ይሄ በዓል የኦሮሞ ባህል ትልቁ ከገዳ ስርዓት አንዱ ነው። ስለሆነ ይህንን ይዛችሁ መያዝ አለባችሁ ነው። ሁለተኛ በዓሉ ላይ የምናከብረው የይቅርታና የሰላም ስለሆነ ይህንን ይዛችሁ እንድትመጡ፣ ከዚህ ውጭ የሚተላለፉ መልእክቶች ያለአገባብ ከአባገዳዎች ውጭ የሚሄዱ ነገሮች አይሳካም ይላል። ከእግዚአብሔር ጋር የተጣላ ነው ይላሉ እነሱ ራሳቸው። አባገዳዎች ምን ይላሉ? ይቅርታን ያልተቀበለ ከሰው ጋር ብቻ መጣላት ሳይሆን ከእግዚአብሔር ጋር የተጣላ ነው።
ተመልሰናል ተመልካቾቻችን፣ አሁንም ዜናዎቻችን እንደቀጠሉ ናቸው። በጅማ ዞን በግብርናና ገጠር ልማት ዘርፍ ለወጣቶች የስራ ዕድልን ለመፍጠር እየተሰራ መሆኑን የዞኑ ግብርና ጽሕፈት ቤት አስታወቀ። በዞኑ የአቮካዶ፣ የሻይ ቅጠል ልማትና የቡና እንዲሁም የመስኖ ስንዴ ልማት ለወጣቶቹ የስራ ዕድል የፈጠረላቸው መሆኑ ተገልጿል። ዘገባው የሪፖርተራችን መለስ አምዴ ነው። ከውጭ ምንጭ ያገኘነው ዜና እናልፋለን። የዓለም ንግድ ድርጅት ዋና ዳይሬክተር ዓለማችን ወደ ውድቀት እየተንደረደረች መሆኑን ገለጸ። ዓለም አቀፍ የንግድ ፎረም በጄኔቫ እየተካሄደ ነው። የድርጅቱ ዋና ዳይሬክተር ኒጎዚ ኦኮንጆ ኢዋላ ዩክሬንና የሩሲያ ጦርነት፣ የአየር ንብረት ቀውስ፣ የምግብና የነዳጅ ውድነት ወረርሽኞች የዓለማችንን ኢኮኖሚ ቀውስ ውስጥ እንዲገባ አድርጓል ብሏል። የዓለም ኢኮኖሚ እንዲያገግም ፖሊሲዎችን በማሻሻል የዓለም ንግድ ሕጎችን አጠናክሮ በትኩረት መስራት እንደሚገባም ገልጸዋል።
ተመልካቾቻችን፣ ስትከታተሉት የነበረው የኢትዮጵያ ቴሌቪዥን ነው። ለእኩለ ቀን 6 ሰዓት የያዝናቸው ዜናዎችንን ይመስላሉ። ዜናዎቹን ወደ እናንተ በማድረስ ኤልሻዳይ ወንድማገኝ አብሬያችሁ ቆይታ አድርጋለሁ። በቀጣይ ስፖርትና ቢዝነስ ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። መልካም ቀን።